ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? በሰሞኑ እንግዲህ ያልገባሁም ዛሬ አልሐምዱሊላህ ረብል ዓለሚን ወሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ዛሬ ጁማ ነው እንግዲህ መጥቻለሁ። አልሐምዱሊላህ ሁላችሁም ቪዲዮን በሰለዋት ጀምሩት ማለት ነው። اللهم صل وسلم على نبينا محمد كما صليت على آل إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد። ሁላችሁም በሰለዋት ጀምሩት ቪዲዮን። ያው በትንሽ ሰከንዶች ውስጥ ሰለዋትን ብለን ብዙ አጅርን እናገኛለን ማለት ነው። ሁላችንም ቪዲዮን በሰለዋት እንጀምረው፣ share እናርግ ቪዲዮውን ለሌሎችም ለጓደኞቻችን እናስታውስ፣ share እናርግ ማለት ነው። ውድ ቤተሰቦች ቪዲዮን እንግዲህ share like አርጉት ማለት ነው። Subscribe ም ስታረጉ ይኸው በዚህ መልኩ subscribe አርጉ ማለት ነው። ምንም ጊዜ የሚወስድ ነገር የለም። በትንሽ ሴኮንዶች ውስጥ ለኸይር ነገር እሽቅድድም እናርግ ማለት ነው። በትንሽ ሴኮንዶች ውስጥ በምንሰራቸው ኸይር ነገሮች ብዙ የዘላለም ቤታችን ብርሃን እናገኛለን ማለት ነው። ለአኺራ ብቻ ሳይሆን ለዱንያችንም ጭምር ኸይር ነገር ይጠቅመናል። ዚክሮችን ማስታወስ እኛም አጅር ሳይቀነስ ለዛውም ሰው አጅር እናስገኛለን ማለት ነው። አላህ አጅሮን ከሚያገኙ ሰዎች አላህ አድርገን። ሰለዋትን አውርዱ ማለት ነው። ኸይር ነገር ለማንም አይደለም ለራሳችን ነው ማለት ነው። ውድ ቤተሰቦች እንግዲህ አላህ ኸይሩን ነገር ይወፍቀን። ዛሬን ጁማ ከሚጠቀሙት ሰምቶ ከሚጠቀሙት አላህ አድርገን። ዛሬ ደግሞ እንደተለመደው ሱረቱ ካፊን እንቅራ ማለት ነው። እስኪ ይሄንን ቪዲዮ እዩ። እንደዚህ የሚያማምሩ ልጆችን ለእኛም አላህ ይስጠን። በሰላት ቀጥ ብሎ የሚቆሙ ማለት ነው። እስኪ እዩ። ማሻአላህ ዛሬ ለራሴ ደስ ያለኝን ነገር ለእናንተ ላካፍላችሁ። እስኪ ዱአ አርጉ። እንደዚህ የሚያማምሩ በዲናቸው ቀጥ ብሎ የሚቆሙ ልጆችን አላህ ይወፍቀን ማለት ነው። ውዱ አደራረጋቸው ደስ አይልም? ማሻአላህ ተባረከ። እንግዲህ ውድ ቤተሰቦች ያው ለእኛ መሰጣንን እንደዚህ አላህ ቀጥ አድርጎ በዲነን እስላም ውስጥ ቀጥ አድርጎ ያሳድግልን፣ ያልሰጣንንም ጨምሮ ይስጣን። እንግዲህ ያው የሌለንም አላህ ይወፍቀን፣ ያልተዘወጅንም አላህ ይዘውጀን። እንግዲህ አመለ ሳሌህ ዘውጅን አላህ ይወፍቀን። ያው ረሱል ሰለላሁ ዐለይሂ ወሰለም የኢማን ግማሹ ዘውጅ ነው ትዳር ነው ብለዋሉ። አላህ ለሁላችንም አመለ ሳሌህ የሆነውን ትዳር አላህ ይወፍቀን። አመለ ሳሌህ የሆኑ ልጆችንም አላህ ይወፍቀን። አሚን በሉ። እሺ ዛሬ የምንሄደው ወደ ሱረቱ ካፊን እንሂድ። ሱረቱ ካፊን እንደተለመደው ላስታውሳችሁ የት ነው የምናገኘው? ቪዲዮን ከዚህ በፊት ያልተመለከታችሁ የኔ ቪዲዮ ያልደረሳችሁ ማለት ነው። የኔ ቪዲዮ ያልደረሳችሁ ከዚህ በፊት ሱረቱ ካፊን የምታገኙት ከታች ከሱረቱ ናስ ጀምራችሁ የምትቀሩ ልጆች ዋትስአፕ ላይ የምንጠናና ልጆች ማለት ነው። ከሱረቱ ናስ ጀምራችሁ የምትቀሩ ልጆች ሱረቱ ካፊን ቅሩ ዛሬ ማለት ነው። ኢንሻአላህ ባላህ ፍቃድ እንተራረማለን እንጠናናለን ማለት ነው። ቅሩ ሱረቱ ካፊን ቅሩ ማለት ነው። እንግዲህ ለማስታወስ ያክል ነው። ሱረቱ ካፊን የት ነው የምታገኙት? አሁን ታች ያላችሁት ላታውቁ ትችላላችሁ። እንደዚህ ባርናሜጅ ባለፈው ቁርአንን እንቺን አልቁርአን ከሪም የሚለውን አስቀምጡ። ሁሉ ነገሯ ከቁርአን ጋር አንድ ነች። ገጿ ይሁን ምን ነገር ምን ለያይ ነገር የለም። ብቻ ወላሁ አለም። አንዳንድ ሰዎች ገጹ ይለያያል ባርናሜጅ ይላሉ። ብቻ እኔ አልገጠመኝም። እቺ ግን እኔ ያስቀመጥኳት ባርናሜጅ ሁሉ ነገሯ ከቁርአን ጋር አንድ ነው ማለት ነው። ስለዚህ ሱረቱ ካፊን የት ነው የምናገኘው? እዚህ ነው ማለት ነው። 293 ማለት ነው። 293ን ገጽ ስትከፍቱ ቀጥታ ሱረቱ ካፊን ታገኛላችሁ። ሱረቱ ካፊን ቅሩ ማለት ነው። ሱረቱ ካፊን የቀራ ሰው 10 አያ ያፈዛ ሰው ረሱላችን ሰለላሁ ዐለይሂ ወሰለም ከደጃል ፈተና ነጃ ይወጣል ብለዋል ማለት ነው። አላህ ከደጃል ፈተና ነጃ ያውጣን።
ከሙሲባ ከሆኑ ነገሮች ሁሉ አላህ ነጂ ይበለን። ሱረቱ ካፊን ደግሞ እንድንቀራ ጁማ ጁማ ታዘናል፣ አዞናሉ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ሰለዋት እናብዛ። ሱረቱ ካፊን አላቅም ብላችሁ ዝም አትበሉ፣ ሞክሩት ማለት ነው። አጥኑት፣ ሞክሩት፣ አዳምጡት። ጭራሽ ማታውቁ፣ ጭራሽ ማትሞክሩ ደግሞ ስራችሁን የሰራችሁ ከፍታችሁ እያዳመጣችሁ ስራችሁን ስሩ ማለት ነው። የጁማውን አጅር እንዳያመልጣችሁ አዳምጡ ማለት ነው። የምታውቁት ደግሞ የምትሞክሩት ሞክሩ። ለምን በመሞከራችሁ የጁማ አጅር እንዳያመልጣችሁ ወደፊት እስከሚደርሱ ድረስ ደግሞ ለጥናት ራሱ ይረዳችኋል ማለት ነው። ጁማ ጁማ መቅራታችን በጣም አጅር የሚያስገኝን ከፍተኛ አጅር የምናገኝበት ነው። ስለዚህ ቅሩ ማለት ነው። ትንሽ ደግሞ ያው እዚህ ነው ሱረቱ ካፍ ይሄው በዚህ ነው የሚጀምረው ማለት ነው። በዚህ ጀምራችሁ አጥኑ ቅሩ ማለት ነው። እንደተለመደው አንዳንድ ነገሮችን እስኪ ለጥናት ሚረዳን ባለፈው ያው እንደተማርነው ማለት ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ባለፈው ምን ተምረን ነበር? አሊፍ ከፈታ በኋላ አሊፍ ሲመጣ ምን አርገን እንቀራለን ብለን ነበር። ሁለት ተረካ ሳብ አርገን እንቀራለን፣ አፋችን ከፈት አርገን ማለት ነው። ለዛም ምሳሌ እዚህ ውስጥ ማለት ነው አፋችን ከፍተን የምንቀረው መቼ ነው ስንል አሊፍ ከፈታ በኋላ ቀጥሎ አሊፍ ከመጣ፣ ረዥሙ አሊፍ ከመጣ ወይም አሊፍ ሰጊራ ማለት ነው። አሊፍ ሰጊራ ከመጣ እንዴት አድርገን እንቀራለን? አፋችን ከፈት አድርገን ማለት ነው። አሁን ምሳሌ ሱረቱ ካፍ ላይ አንደኛው አያ ላይ ማለት ነው። بسم الله الرحمن الرحيم الحمد لله الذي أنزل على عبده الكتاب ብለን እዚህ ለምንድን ነው ኪታ ታ ብለን አፋችን የከፈትነው? ለምንድን ነው? ታ ላይ አሊፍ ሰጊራ አለ ማለት ነው። ሌላም ቦታ ሱረቱ ካፍ ብቻ አይደለም፣ ሱረቱ በቀራም ይሁን ሱረቱ ኢምራንም ይሁን ሱረቱ ሙጃደላ ይሁን ሱረቱ ሀዲድ ይሁን ሁሉ ቦታ ማለት ነው። ቁርአን ላይ አመጣጡ የቁርአኑ አመጣጥ ምልክት ያዙ ማለት ነው። ሲመጣ አሊፍ ሰጊራ ከመጣበት ምን አድርገን እንቀራለን? አፋችን ከፈት አድርገን እንቀራለን ማለት ነው። አሊፍ ሰጊራ ወይም ረዥሙ አሊፍ ማለት ነው። አሁን እዚህ ጋር አሊፍ ሰጊራ ታ ላይ አለ ማለት ነው። ጠይብ አለ አብዲሂል ኪታ ታ ብለን ሳበረግ ነው ማለት ነው። على عبده الكتاب ولم يجعل له عوجا። عوجا ብለን ለምንድን አቆም ነው? እዚህ ደግሞ አሊፍ ረዥሙ ጂም ላይ አለ ማለት ነው። عوجا ብለን አቆምን ማለት ነው። ጠይብ ولم يجعل له عوجا እንደዛ ሳብ አድርገን እንቀራለን ማለት ነው። እንደገና እዚህ ጋር ሲናቆም ማለት ነው። ሲናቆም እዚህ አሁን ሁለተኛው አያ ላይ قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا። أجرا حسنا ብለን የምናቆመው እዚህ ጋር ፈታቴን ሆኖ እዚህ ቆሟል። እንደዚህ በዚህ መልክ ብዙ ቦታ ቁርአን ላይ ሲመጣ ሲናቆም ማለት ነው። ሁለት ተረካ ሳብ አድርገን ነው የምናቆመው። አሁን ተንዊኑ መጨረሻ ላይ ፈታቴን ሆኖ ሲመጣ ማለት ነው። ምሳሌ በአሊፍ ስኩን ነው ሲበን የምናቆመው። ሐሰና ና ብለን እናቆማለን ማለት ነው። ሐሰነን ብለን አናቆምም ማለት ነው። በዚህ መልኩ አሁን እዚህ አራተኛው አያ ላይ አለ ወለዳ ዳ ብለን እናቆማለን። ወለደን ብለን አናቆምም። ጠይብ ወዩንዚር አለዚነ ቃሉ እተኸዘ ላሁ ወለዳ ዳ ብለን ሲበን እናቆማለን። ስናቆም በዚህ አይነት ሌላም ቦታ ያመጡትን ቅራቶች አስተካክለን እንቅራ እላችኋለሁ። ውድ ቤተሰቦች እስኪ ሱረቱ ሁመዛ ሄደን ከተንዊን ለፊት ለፊቱ ላም ሸድ ከመጣ እንዴት አድርገን ነው ወደ ላም ጨፍልቀን የምንቀረው? ወይም ደግሞ ከተንዊን ለፊት ለፊቱ ዋው ከመጣ እንዴት አድርገን ነው ኢድጋም የምናረገው? ትንሽ ለራሴ ባስኩት መሰረት ለእናንተም ትንሽ ላስታውሳችሁ ዛሬ በሱረቱ ሁመዛ ማለት ነው። ያ ሁሉም ቦታ ይኖራል ቁርአን ውስጥ፣ ግን እኔ በሱረቱ ሁመዛ ዛሬ እንደ ምሳሌ ላሳያችሁ ማለት ነው። ጠይብ እዚህ ጋር አሁን እዚህ መጀመሪያው አያ ላይ ማለት ነው ሱረቱ ሁመዛ ቢስሚላህ ራህማን ራሂም ያው አውዙ ቢላህ መጀመሪያ ስላለ ቁርአን ውስጥ ስንገባ ሌላ ነገር ንግግር ካልቀላቀልን አንዴ أعوذ بالله من الشيطان الرجيم ካልን ከዛ ቀጥለን ቢስሚላ ማለት ነው። ሁለት ጊዜ ሶስት ጊዜ أعوذ بالله ማለት የለብንም። ቁርአን ውስጥ ስንገባ መጀመሪያ ቁርአኑን ስንከፍተው ሱራ አንድን ሱራ ስንከፍተው أعوذ بالله من الشيطان الرجيم ካልን ከዛ ቀጥለን ሌላ ንግግር ካልጨመርን ከሰው ካልተናገርን በስተቀር أعوذ بالله አንልም ማለት ነው። ቢስሚላ ብለን ነው የምንቀጥለው ማለት ነው። ቢስሚላ ለሁሉም ሱራዎች ቁርአን ውስጥ ቢስሚላ አላቸው። አንድ ሱራ ብቻ ሱረቱ ተውባ ሲቀራ ብቻ ማለት ነው። ኢንሻአላህ ሲደርሱ ታያላችሁ። ብቻ እኔ ለራሴ ኡስታዞች ሲያስተምሩኝ ያስታውስኩትን ነገር ለእናንተም ላስታውሳችሁ ብዬ ነው። ሁለት ጊዜ ሶስት ጊዜ أعوذ بالله ማለት አይጠበቅም ይላሉ። والله أعلم። እሺ፣ ሱረቱ ሁመዛ بسم الله الرحمن الرحيم። እዚህ አንደኛው አያ ላይ እሺ ተንዊን መጥቷል። ወይሎ የሚለው ላሙ ላይ ሁለት ዶማቴን ያለው ተንዊን መጥቷል። እሺ ለፊት ለፊቱ ሸድ ላም መጥቷል። እንዴት አድርገን ነው የምንቀራው? ግን እዚህ ሱረቱ ሁመዛ ብቻ ሳይሆን ለሁሉም ቦታ እንዲጠቅመን ነው ይሄ ምሳሌ ማለት ነው። እንዴት አድርገን ነው የምንቀራው? ويل لكل ويلል ብለን ወይሎል ልል አሁን ወይሎን ብለን አንቀራውም ማለት ነው። ብዙዎቻችን አሁን እዚህ ጋር የምንሳስተው ነገር አለ። ويل لكل የሚለውን ወይሎን لكل ብለን እንቀራለን። ስህተት ነው ማለት ነው። መቅራት አለብን። ويل لكل همزة لمزة፣ همزة لمزة። አሁን ሁለት ቦታ ነው ያለው ማለት ነው። ويل لكل همزة لمزة ብለን ከቀራን ስህተት ነው ማለት ነው። ويل لكل ብዙም ቆየት ማለት የለብንም። ጉና ሰተን ላሙ ላይ ላም ከስራው ላይ መቆያት የለብንም። ሸዱ ላይ ብቻ ወደ ውስጥ ጨፍልቀን ማግባት ነው። طيب ወይሎል ብለን ወይሎል ብለን መያዝ ነው ሚላሳችን ላይ ማለት ነው። ጠበቅ አድርገን መቆያትም የለብንም እዚህ ጋር ማለት ነው። ويل لكل همزة لمزة። አሁን እዚህ ታ ከስራቴንን ወዴት ምን ጨፍልቀን እናስገባለን? ወደ ላም ዶማው ማለት ነው። አያችሁ همزة لمزة ويل لكل همزة لمزة። በደንብ ነው። እቺ ምሳሌ ከያዝን ሁሉም ቦታ ቁርአን ላይ ይረዳናል ማለት ነው። ተንዊን መጥቶ ዶማቴን ሆኖ አሁን እዚህ ተንዊኑ ሁለት ዶማቴን ባይሆን ኢዝሃር ይሆን ነበረ። ግን ከፊት ለፊቱ ሸድ ባይኖረው ጉና ሰተን ወይሎን ብለን ጉና ሰተን እንቀራው ነበር። የመጣው እንዴት ነው? ላም ከፊት ለፊቱ ሸድ ሆኖ ስለመጣ ጨፍልቀን ወደ ውስጥ አግብተን እናነባለን ማለት ነው። ويل لكل همزة لمزة። ወይሎን ብለን ላሙን ጥለን ምሳሌ አሁን እንዴት ነው የምንቀራው? አንዳንድ ሰዎች አሁን ብዙ ጊዜ ይሄን መስመር ያላዝን ሰዎች እንዴት እንቀራለን? ويل لكل همزة لمزة ብለን ይሄ ስህተት ነው፣ ገለጥ ነው። መቅራት አለብን። እንዴት ነው? ويل لكل لكل እዚህ ወይሎል ብለን መጀመሪያ ጠበቅ አረግን። ከዛ በኋላ لكل እንላለን ማለት ነው። ويل لكل همزة لمزة همزة لمزة همزة ብለን አንቀረም ማለት ነው። ويل لكل همزة لمزة ويل لكل همزة لمزة እንደዚህ ነው። والله أعلم። ያው ስህተትም ካለኝ አርሙኝ ማለት ነው። ምናልባት መላልሼ ሲቀራ ሊሳሳት ይችላለሁ። ቃሪዎችን የከፈታችሁ እኔ ግን ለራሴ ያስኩትን ጥናት መስመር ላስይዛችሁ ብዬ ነው እንጂ እኔም ገና ተማሪ ነኝ። ኢንሻአላህ ባስኩት ትንሽ ላስይዛችሁ ብዬ ነው። ውድ ቤተሰቦች ቪዲዮ የምትሰሙ ዋትሳፕ ላይ የምንጠናና ልጆች ማለት ነው። ስህተት ካለኝም አርሙኝ ማለት ነው። ዋትሳፕ ላይ ንገሩኝ ማለት ነው። በ record አርሙኝ ማለት ነው። እኔም ተማሪ ነኝ። ኢንሻአላህ ቅሩ፣ በዚህ አይነት አጥኑ። ለጥናት እንዲረዳችሁ ለምንድን ነው ያልገባኝ ብላችሁ ሁሌ ከመጨናነቅ አንዲትን የቀረ እቺን መላልሰን ካጠናን ቃሪዎች እንዴት እንደሚቀሩ ብዙ ጊዜ ብዙ ቃሪዎች አሉ ማለት ነው። እነሱን እያዳመጣችሁ በቀላሉ ቁርአንን በቀላሉ ለመቅራት መስመሩን ለመያዝ ይረዳችኋል ማለት ነው። ኢንሻአላህ ባላህ ፍቃድ ማለት ነው። ሁለተኛ አያም ላይ እኒ እሺ ላም ፈታቴን አሁን ተንዊን መጥቶ ማለት ነው። ከፊት ለፊቱ ዋው ከመጣ እንዴት አድርገን ነው ኢድጋም የምናደርገው የሚለውን እኒ الذي እዚህ ሁለተኛው አያ ላይ አለ بسم الله الرحمن الرحيم الذي جمع مالا وعدده።
እዚህ مالا እንላለን። አሁን እዚህ ጋር ብዙ ልጆች ماله ብላችሁ የምትቀሩ ልጆች አላችሁ። ይሄንን በደንብ ተከታተሉኝ ማለት ነው። ماله ሳይሆን مالا وعدده፣ ሀ አምጥታችሁ የምትቀሩ አላችሁ። ሀ እንዳይመጣባችሁ ማለት ነው። ماله ሳይሆን مالا ላም ፈታቴን ወደ ዋው ኢድጋም እናረጋለን ማለት ነው። الذي جمع مالا وعدده፣ وعدده፣ مالا وعدده። مالا وعدده ብለን ብንቀራ ስህተት ነው። مالا وعدده አንልም። ጉና ይዘን ሳይሆን ወደ ዋው ነው ኢድጋም የምናረገው። مالا و፣ مالا و እንደዚህ ነው። በሌላም ቦታ ቢመጣ የቁርአኑ አመጣጥ ይወስነዋል። እኔ ያው ምሳሌ ነው ያዙ ብያችኋለሁ እንጂ ሁሉ ቦታ ቁርአን ቅራት አንድ አይደለም። የአመጣጡ ሁኔታ ሊለያይ ይችላል። ግን የቅራቱን መስመር ለመያዝ የጥናት መስመር እንድትይዙ ነው ለራሴ ያስኩትን ትንሽ ላስረዳችሁ ብዬ ነው። ውድ ቤተሰቦች፣ እንግዲህ በኸይር የምንጠቀም አላህ ያድርገን። በቁርአኑ ብቻ መቅራት ሳይሆን አክላቁን ቁርአኑ ያዘዘንን ነገር ተላብሰን የምንኖር በዱንያም በአኬራም ደግሞ ጀነትን ከሚወርሱት አላህ ያድርገን እላችኋለሁ። ውድ ቤተሰቦች፣ አሁን እዚህ ጋር ወይ አሁን መጀመሪያ መላልሼ ቀርቼዋለሁ። ምናልባት ስህተትም ካለኝ አርሙኝ ብያችኋለሁ። ويل ብለን ነው የሚንቀራው። ويل لكل همزة لمزة الذي جمع مالا وعدده፣ مالا وعدده። ላሙን ወደ ዋው ኢድጋም ማድረግ እንደዚህ ነው ማለት ነው። الذي جمع مالا وعدده ብለን እንደዚህ እንቅራ ማለት ነው። ኢንሻአላህ በቀጣዩ ጁማ ደግሞ በአላህ ፍቃድ ኑን ሳኪናና ሚም ሳኪና እንዴት አድርገን እንደምንቀራ እንማማራለን፣ እንጠናናለን። ስህተቴን አርሙኝ፣ والله أعلم። ይህንን ይመስላል ዛሬ ትንሽ ላስታውሳችሁ ያልኩት ነገር በዚህ ያበቃል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደግሞ ሰላማችሁን አላህ አብዛው። ሁላችሁም ዱዓ አርጉ። እንደነዚህ አይነት ልጆችን አላህ በዲናቸው ቀጥ ብሎ ዲንን እስላምን ቁርአን የሚወዱ ልጆችን አላህ ይወፍቀን። የወፈቀንን ደግሞ በዚህ አላህ እንደነዚህ አድርጎ ከዚህ የተሻለ አድርጎ አላህ ዲንን እስላም ወፍቆ ያሳድግልን ማለት ነው። ሁላችሁም አሚን በሉ ልጆች ያላችሁ እስኪ እያችሁ፣ የሌላችሁም ደግሞ ተመኙ ማለት ነው። ኡሙ ካሊድ፣ ኡሙ ያህያ፣ ኡሙ አነስ ብላችሁ ንያ አርጉ እስኪ ኢንሻአላህ። መነየት እኮ ጥሩ ነው ማለት ነው። ኡሙ ሳራ፣ ኡሙ ፋጥማ እያላችሁ ኢንሻአላህ ንያችሁን አስተካክሉ። ብዙዎች ያው ስደት ያለን ሰዎች ወጣቶች ነን፣ ያላገባንን ብዙዎቻችን ማለት ነው። አላህ ይወፍቀን አመለሳሌ የሆኑ ልጆችን። በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦች ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።